አድራችኋል? የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎች እንደተለመደው ወደ እናንተ ማደርስ ይሆናል። ለቀጣዮቹ ጥቂት ደቂቃዎች በሚኖረን ቆይታ በተለይም ደግሞ የእንግሊዝ ፕሪሚየር ሊግ እና ሌሎች የእንግሊዝ እግር ኳሳዊ ውድድሮች ሊመለሱ እንደሆነ የወጡ መረጃዎች አሳይተውናል። በትናንትናው ዕለት ምሽት የወጡ አዳዲስ መረጃዎች አሳይተውናል። ከእሱ ጋር ያለው መረጃ ወደ እናንተ ማደርስ ይሆናል። ከዛ ባለፈ የሊግ ውጤቶች አሉ። በስፔን ላሊጋ ሪያል ማድሪድ ከማዮርካ ያደረጉት ተጠባቂ ጨዋታ፣ እሱን ውጤቶችና ከዛ ጨዋታ ጋር የሚነሱትን ነጥቦች ምናነሳ ይሆናል። ከዛ ባለፈ በጀርመን ቡንደስሊጋ አዲስ መሪን አግኝቷል። በሊጉ ላይ ኡኒየን በርሊን በትናንትናው ዕለት ማሸነፉን ተከትሎ ከእሱም ጋር ያሉትን ውጤቶች ምንነጋገር ይሆናል። እነዚህ አሉ። ከዛ ባለፈ ሰዓት የሚበቃን ከሆነ ደግሞ የአንቶኒ ግሪዝማንን ጉዳይ፣ እንደዚሁ በባርሰሎናና በአትሌቲኮ ማድሪድ መካከል ያለውን ውል በተመለከተ የምንነጋገራቸው ጉዳዮች ይኖራሉ። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ሁላችሁም like በማድረግ ጀምሩት። ከዛ ባለፈ subscribe ማድረግ እንዳይረሳ። አብራችሁን ስለምትቆዩ ከልብ አመሰግናለሁ። ይህንን ፕሮግራም ስፖንሰር አድርጎ ወደ እናንተ የሚያቀርብላችሁ ከኢትዮጵያ ክለቦች ጋር የሚሰራው ዋናው የስፖርት አልባሳት ትጥቅ ማምረቻ ነው። ባዘዙት ልክ በተያዘሎት ቀነ ቀጠሮ በመረጡት ዲዛይን፣ ቀለምና ምርጫ ትጥቆችን በጥራት ያመርትሎታል ይሎታል። 0910 85 15 35 ስልኮቻቸው ናቸው። ለተጨማሪ መረጃ መደወል ትችላላችሁ። 0901 13 82 83 ላይ ይደውሉ። የቴሌግራም ቻናላቸውንም ዋናው ስፖርት ዌር ብላችሁ ብትገቡ ታገኟቸዋላችሁ። አድራሻቸው ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ነው። ዋናውን ከልብ እናመሰግናለን። ወደ መረጃዎች ልግባ አድማጮቼ። እንግዲህ ወደ መረጃዎች ስገባ እንደነገርኳችሁ ነው። በቅድሚያ የእንግሊዝ ፕሪሚየር ሊግና ጉዳዮችን እናስቀድማለን። ከዛ በኋላ ያሉትን መረጃዎች ደግሞ የምንመለከት ይሆናል። እንግዲህ በሳምንቱ መጨረሻ የንግስት ኤልሳቤጥ ህልፈትን ተከትሎ የእንግሊዝ ከታችኛው እርከን ጀምሮ፣ ከታች ከ grassroot ጀምሮ እስከ ላይኛው ዋናው ሊግ ድረስ ምንም ጨዋታዎች አልተደረጉም ነበረ። እንግዲህ ጨዋታዎቹ በተለይም ያልተደረጉበት ዋናው ምክንያት ፖሊሶች በግዳጅ ላይ ነው የሚገኙት። አሁን ላይ ይሄ ልዩ ግዳጅ ስለሆነ በዛ ነው የሚገኙት። በእያንዳንዱ ጨዋታ ደግሞ በጣም በርካታ ፖሊሶች ናቸው እንደሚታወቀው የሚሳተፉበት። ከጨዋታ መግቢያ ሰዓት ጀምሮ እስከ መውጫ ሰዓት ድረስ ተጫዋቾች በሚወጡበት ጊዜ ጥበቃ የሚያደርጉት እነሱ ናቸው። ከዛ ባለፈ ደጋፊዎች መካከል ደግሞ እንደዚሁ ችግሮች እንዳይፈጠሩ፣ ሁካታ እንዳይፈጠር ጥበቃዎች የሚያደርጉት ፖሊሶች አሉ። በውስጥም በውጭም ነው። ስቲዋርዶች አሉ በውስጥ፣ ከዛ ባለፈ በውጭም ደግሞ ጥበቃን የሚያደርጉ ፖሊሶች አሉ። ነገር ግን እንግዲህ በአንድ ጨዋታ በተለይም አሁን በእንግሊዝ ሲደረጉ ጨዋታዎች የእንግሊዝ ፕሪሚየር ሊግ ዋናው ሊግ አለ። ከዛ ባለፈ EFL አለ። እርግጥ ነው ሰዓቱ ቢለያይም ግን አንድ ፖሊስ ሁሉም ቦታ መድረስ አይችልምና በ EFL የሚደረጉ ጨዋታዎች አሉ። ከዛ ባለፈ በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች አሉ። በሴቶች ሊግ ላይ የሚደረጉ ጨዋታዎች አሉ። እንደዚሁ እስከ ታችኛው እርከን ድረስ ፖሊሶች ይገኙበታል። ስለዚህ በጣም በርካታ ፖሊሶች ነው በአንድ ጊዜ ወደዛ የሚሄዱት ማለት ነው። እና አሁን ላይ ደግሞ ያለው ነገር ለዛ የሚያመች አይደለም። እንግዲህ ከ7 ቀን በኋላ በቀጣዩ ሳምንት ሰኞ ነው የቀብር ስነ ስርዓታቸው በለንደን የሚደረገውና እስከዛ ሰዓት ድረስ እንግዲህ ግዳጅ ላይ እንደሚገኙ ነው መረጃዎች ያሳዩት። በዚህም ነገር ግን EFL በዚህ ሳምንት እንደሚመለስ ነው መረጃዎች አያይዘው እየጠቆሙት። የእንግሊዝ ታችኛው የመጀመሪያው እርከን ማለት ነው። የመጀመሪያው እርከን ስላችሁ ከእንግሊዝ ፕሪሚየር ሊግ በኋላ ያለው እርከን ሻምፒዮንሺፑ ማክሰኞ እንደሚመለስ የወጡት መረጃዎች አሳይተውናል። ነገር ግን በቅዳሜና እሁድ በሚደረጉት የለንደን ጨዋታዎች ላይ በተለይም ደግሞ ቸልሲ ከብሬንፎርድ፣ ቸልሲ ከሊቨርፑል በሚያደርጓቸው ጨዋታዎች ላይ፣ ከዛ ባለፈ ብሬንትፎርድ እና አርሰናል በሚያደርጓቸው ጨዋታዎች ላይ፣ እንደዚሁም ቶተንሃምም በለንደን ሌስተርን ይገጥማል። ሚልዋል ከብላክፑል፣ QPR ከስቶክ ሲቲ፣ ሌይተን ኦሪየንት ከዎልሳል የሚያደርጓቸው ጨዋታዎች፣ በሻምፒዮንሺፑ እና በሊግ ቱም የሚደረጉት ጨዋታዎች በለንደን እንደመደረጋቸው መጠን በዛ ቀን ላይ በለንደን በተለይም እሁድና ቅዳሜ ነው የሚደረጉት። በዛ በሳምንቱ መጨረሻ ላይ ደግሞ ፖሊሶቹ በዛ ስለሚገኙ እነዚህ ጨዋታዎች የመደረጋቸው እድል በጣም ጠባብ መሆኑ ነው መረጃዎች የገለጹት ማለት ነው። ተጓዥ ደጋፊዎች ይኖራሉ። ስለዚህ ለመቆጣጠር አይመችም። ሙሉ ለሙሉ ትኩረታቸው በዛ በንግስቲቱ ቀብር ላይ ብቻ ስለሆነ፣ በዚህ ሰዓት ላይ ሙሉ ለሙሉ ትኩረቱ ወደዛ ስለሆነ በዚህ በሚደረጉት ክንውኖች ላይ በርካታ ፖሊሶች ስለማይገኙ የእሁድና የቅዳሜ ጨዋታዎችን ለማድረግ በተለይ በለንደን የሚደረጉ፣ ለንደን ላይ ነው ያልኩት፣ በለንደን የሚደረጉ ጨዋታዎች ላይ በጣም አዳጋች ሊሆን እንደሚችል ነው የወጡት መረጃዎች እያሳዩት የሚገኘውና ምናልባት እነዚህ ጨዋታዎች ሊታጠፉ እንደሚችሉ ነው፣ በድጋሚ ሊታጠፉ እንደሚችሉ ነው መረጃዎች ያሳዩት። ነገር ግን የ TV right ባለቤቶች፣ ቲቪ አስተላላፊዎች፣ broadcaster ኦች እና ሊጉ ግን መጀመር እንደሚፈልጉ ሊጉን ነው እየተገለጸ የሚገኘው። በተለይም ደግሞ አሁን ላይ ገና ፕሪሚየር ሊጉ የዓለም ዋንጫ ጨዋታዎች አሉ። ከዓለም ዋንጫ ጨዋታዎች በፊት ደግሞ የወዳጅነት ጨዋታዎች ይኖራሉ፣ ቡድኖች የሚዘጋጁበት ማለት ነው። ስለዚህ ፕሪሚየር ሊጉ ገና ከመጀመሪያም ጀምሮ አመቱ ሲጀመርም የተቆራረጠ ስለነበረ ይሄ ጉዳይ ከመጣ በኋላ ደግሞ የባሰ የፕሮግራሙን ጥበቶች እንደሚፈጥር ነው መረጃዎች ያሳዩት። እና የፕሪሚየር ሊጉ አለቆች በዚህ ጉዳይ ላይ እንደሚነጋገሩበትና አዳዲስ ሌሎች አማራጮችን ለመውሰድ እንደሚገደዱ ነው መረጃዎች እየጠቆሙ የሚገኙት። ነገር ግን በዚህ ሳምንት ግን ዋና ዋና የሚባሉ የእንግሊዝ ሊጎች እንደሚመለሱ ግን መረጃዎች አሁን ላይ እየወጡ ይገኛሉ ከእንግሊዝ በስፋት ማለት ነው። በዋነኝነት ያለው መረጃ ግን ይሄ ነው። በለንደን ላይ ያሉ ጨዋታዎች ግን የመደረግ እድላቸው በጣም ጠባብ መሆኑ ነው አሁንም ቢሆን እየተገለጹ ያሉ መረጃዎች ያሳዩን። በቻምፒየንስ ሊግ የሚደረጉ ጨዋታዎች ሁሉም ይደረጋሉ። ቻምፒየንስ ሊግ ላይ ተጉዘው ስለሆነ ጨዋታቸው የሚያደርጉት ሁሉም ጨዋታቸውን ያደርጋሉ። ነገር ግን በተለይም ደግሞ በስኮትላንድ የሚደረገው ጨዋታ የናፖሊ ደጋፊዎች እንደማይገኙ ነው የተገለጸው። በተለይም ሬንጀርስ እና ናፖሊ በሚያደርጓቸው ጨዋታዎች ላይ እንግዲህ የናፖሊ ደጋፊዎች እንደማይገኙ ነው የተገለጸው። ነገር ግን ጨዋታው ይደረጋል። በስኮትላንዷ ዋና ከተማ ነው የሚደረገው። የሬንጀርስ ደጋፊዎች ደግሞ በተመሳሳይ ወደዛም እንደማያቀኑ ነው። ምክንያቱም already balance ለማድረግ ማለት ነው። እነዚህ ናቸው እንግዲህ ያሉት መረጃዎች ያሳዩን። በቀጣይ ደግሞ የሚወጡ አዳዲስ update ኦች ስለሚኖሩ እነሱን እየተከታተልኩ ወደ እናንተ እማደርስ ይሆናል። ወደ ሊግ ውጤቶች እንሂድና በእነሱን ተመልክተን በተለይም ደግሞ የግሪዝማንን ጉዳይ ለመመልከት በደንብ ሰዓት እንዲበቃን ወደዛ በቶሎ እንሂድ። ስፔን ላሊጋ ላይ የተደረጉ ጨዋታዎች አሉ። በትላንትናው እለት ምሽት ተጠባቂ የሚባሉ በተለይም በሊጉ የደረጃ ሰንጠረዥ ላይ ለውጥ ሊያመጡ የሚችሉ ጨዋታዎች በትላንትናው እለት ተደርገዋል። ሪያል ማድሪድ እና ማዮርካ ያደረጉት የቀኑ ጨዋታ በሪያል ማድሪድ 4-1 በሆነ አሸናፊነት መጠናቀቅ ችሏል። ለሪያል ማድሪድ ግቦቹን ማስቆጠር የቻሉት ፌዲ ቫልቬርዴ፣ ቪኒሲየስ ጁኒየር፣ ሮድሪጎ እና አንቶኒ ሩዲገር ናቸው። በተለይም ደግሞ እንግዲህ ማዮርካዎች ግብ ለማስቆጠር ቀዳሚ ነበሩ። በቬዳት ሙሪክ አማካኝነት ግብን ለማስቆጠር ቀዳሚ ነበሩ 35ኛው ደቂቃ ላይ። ነገር ግን 45ኛው ደቂቃ ተጠናቆ በተጨመረው 3 ደቂቃ ላይ ፌዲ ቫልቬርዴ ቡድኑን አቻ ማድረግ ችሏል። ከዛ በኋላ ሶስቱ ግቦች ደግሞ ከ72ኛው ደቂቃ በኋላ ነው መቆጠር እየቻሉት። አንቶኒ ሩዲገርም የመጀመሪያውን በተለይም ደግሞ በማድሪድ መለያ የመጀመሪያ ግቡን ማስቆጠር ችሏል። አንቶኒ ሩዲገር ከዚህ ባለፈ ግን በ21ኛው ክፍለ ዘመን በአራት የአውሮፓ በተለይም ደግሞ ከአምስቱ ታላላቅ ሊግ ከምንላቸው በአራቱ የአውሮፓ top ሊጎች ላይ ግብ ማስቆጠር የቻለ ሁለተኛው ጀርመናዊ መሆን የቻለበትን ግብ ነው በትናንትናው ዕለት ማስቆጠር የቻለው። ከዚህ በፊት በእንግሊዝ ፕሪሚየር ሊግ ለቸልሲ በተጫወተባቸው ጊዜያት ላይ 9 ግቦች ማስቆጠሩ የምናስታውሰው ነው። ስቱትጋርት እያለ በቡንደስሊጋው ሁለት ግቦችን አስቆጥሯል። እንደዚሁ ከሮማ ጋር በነበረበት ጊዜ ደግሞ በሴሪያው በተመሳሳይ ሁለት ግቦችን ማስቆጠር ችሏል እና በእነዚህ በአራት ሊጎች በስፔን፣ በጣሊያን እንደዚሁ በጀርመንና በእንግሊዝ ላይ ግብን ማስቆጠር የቻለ የክፍለ ዘመኑ ሁለተኛው ጀርመናዊ ተጫዋች መሆን ችሏል። ከዚህ በፊት ይህንን ማሳካት የቻለ የነበረው ሸኮድራን ሙስጣፊ ነው። እንግዲህ በክፍለ ዘመኑ ሁለት ተጫዋቾች ናቸው ይህንን ማሳካት የቻሉት ማለት ነው እስካሁን ባለው ቁጥራዊ መረጃ። ሌሎች ከዚሁ ጋር በተያያዘ ነጥቦችን እናንሳና ወደ ቀጣዩ መረጃዎች የምንሄድ ይሆናል። እንግዲህ ፌዲ ቫልቨርዴ በተለይም በትናንትናው ዕለት የመጀመሪያውን ግብ ማስቆጠር የቻለው፣ በጨዋታው ላይ የመጀመሪያውን ግብ ማስቆጠር የቻለው ፌዲ ቫልቨርዴ ባደረጋቸው ያለፉት ስምንት ጨዋታዎች ላይ በአምስት ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ሁለት ግቦችን ሲያስቆጥር ሶስት ደግሞ assist ማድረግ የቻለበትን ቁጥር ነው ማስመዝገብ የቻለው። እንግዲህ ሪያል ማድሪድ በተለይም በቤንዜማና ላይ ይሄ dependent የሆነ ቡድን አለመሆኑ ነው በትናንትናው ዕለት መመልከት የቻልነው። በተለይም ቤንዜማ በጉዳት እንግዲህ ለተከታታይ ጨዋታዎች እንደማይኖር ይታወቃል እና እሱ በማይኖርባቸው ጨዋታዎች ላይ ምናልባት ቡድኑ ሊቸገር ይችላል የሚሉ መረጃዎች ብንመለከትም አሰልጣኙም ይህንን በተለይም ውድቅ አድርገው ቡድኑ ቤንዜማ ቢኖርም ባይኖርም ቡድኑ ግን top ቦታውን እንደማይለቅ ተናግረው ነበረ። በባለፈው በነበራቸው የቃለ ይሄ press conference ላይ ተናግረው ነበር እና እንግዲህ በዛ ላይ የተናገሩትም በትናንትናው ዕለት በሜዳ ላይ በደንብ መመልከት ችለናል። ማለትም ቡድኑ በአንድ ሰው ብቻ የተዋቀረ ቡድን፣ በአንድ ሰው ላይ ይሄ depend የሆነና በአንድ ሰው ላይ የተዋቀረ ቡድን አለመሆኑ ነው የተመለከተው። ምክንያቱም ግቦች የሚቆጠሩት ከተለያዩ ቦታዎች ነው። ከአማካኝ ቦታዎች ግቦች ይቆጠራሉ። ከዛ ባለፈ አጥቂዎችም ግቦችን ያስቆጥራሉ። እንዲሁ ተከላካዮችን ግቦችን እያስቆጠሩ ይገኛሉ እና ይሄ በተለይም ግቦችን ከየትኛውም ቦታ የማግኘቱ ነገር በጣም ለአንድ አሸናፊ ቡድንና ሻምፒዮን የሚባል ቡድን አስፈላጊ ነገሮች ከሆኑት ውስጥ አንደኛው ይሄ ስለሆነ ማለት ነው። ሌላኛው ተጫዋች ሮድሪጎ ነው። እንግዲህ ሮድሪጎ 11 ግቦችን በባለፉት ባደረጋቸው 11 ጨዋታዎች ላይ በ11 ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ስድስት ግቦችን አስቆጥሮ አምስት ደግሞ assist ኦችን ማድረግ ችሏል። ሌላኛው ቪኒሲየስ ጁኒየር ነው። እጅግ በጣም ድንቅ የሚባለው ይህ ተጫዋች በተለይም ይሄ ብራዚላዊ ምን አይነት ተጫዋች እንደሆነ በጣም የሚያስገርም ድንቅ የሚባል ተጫዋች ነው። አጨዋወቱ፣ ኳስ በእግሩ ላይ በምትሆንበት ጊዜ የሚያሳያቸው ነገሮች ሁሉ እጅግ የሚያምሩ ናቸው። እንግዲህ በላሊጋው በተከታታይ አራት ጨዋታዎች ላይ ነው ግብን ማስቆጠር የቻለው። ከዛ ባለፈ ሁሉንም ውድድሮችን ከተመለከትን ግን በአምስት ተከታታይ ጨዋታዎች ላይ ግብን ማስቆጠር ችሏል ለሪያል ማድሪድ ማለት ነው። እንግዲህ በትላንትናው ዕለት አራተኛ ጨዋታው ላይ ማስቆጠሩን ተከትሎ በእድሜ ወጣቱ ትንሹ ተጫዋች መሆን ችሏል። በ22 ዓመቱ ላይ ይገኛል። ከዚህ በፊት ሂጓይን ነበረ ይህንን ቁጥር መያዝ የቻለ የነበረው በ2009 ላይ ማለት ነው። 21 ዓመቱ ላይ በነበረበት ጊዜ እንደዚሁ በተከታታይ አራት ጨዋታዎች ላይ፣ በላሊጋው በተደረጉ አራት ተከታታይ ጨዋታዎች ላይ ግብ ማስቆጠር ችሎ ነበር። ከዛ በኋላ ከሂጓይን በኋላ ቪኒሲየስ ጁኒየር ወጣቱ ተጫዋች ለመሆን የቻለበት ውጤት ነበር በትላንትናው ዕለት መመዝገብ የቻለው ማለት ነው። እና በተከታታይ አራት ጨዋታዎች ላይ ቪኒሲየስ ጁኒየር ግብ ማስቆጠር መቻሉ ለመመልከት ችለናል። እንግዲህ እነዚህ ዋና ዋና የሚባሉት መረጃዎች ናቸው። አሁን ላይ እንግዲህ ሪያል ማድሪድ ብቻ ነው በአውሮፓ ሊጎች ላይ እስካሁን ድረስ ሽንፈት ያልገጠመው፣ 100% ድሉን አስቀጥሎ መሄድ የቻለው ሪያል ማድሪድ ነው። እንግዲህ ከ2009 2010 ላይ እንደምታስታውሱት ይህንኑ እንደዚሁ ለአራት ተከታታይ የሊግ የመጀመሪያ ጨዋታዎች እንደዚሁ ድል ተቀናጅቷቸው፣ ድል ቀንቷቸው እንደነበር የሚታወስ ነው። እንግዲህ በክፍለ ዘመኑ ለሁለተኛ ጊዜ ነው ይህንን ድል ሲያሳኩ ማለት ነው። ይህንን ቁጥር ሲያሳኩ። ሌላኛው በምሽቱ መደረግ የቻለ የነበረ ጨዋታ ኤልቼና አትሌቲክ ቢልባኦ ያደረጉ ጨዋታ ነበር። ይህ ጨዋታ በአትሌቲክ ቢልባኦ 4-1 አሸናፊነት መጠናቀቅ የቻለ ሌላኛው የዕለቱ የላሊጋ ጨዋታ ሆኗል። በላሊጋው ላይ አሁንም ቢሆን ሪያል ማድሪድ መሪነቱን ማስጠበቅ ችሏል። ከዛ ባለፈ ባርሰሎና በሁለተኛነት ይከተላል በ13 ነጥብ ማለት ነው። ሪያል ቤቲስ እና ቪያሪያል ይከተላሉ በ12 እና በ10 ነጥብ አራተኛና አምስተኛ ደረጃ ላይ ሆነው፣ አትሌቲክ ቢልባኦ በ10 ነጥብ አምስተኛ፣ ስድስተኛ ላይ ደግሞ አትሌቲክ ማድሪድ 10 ነጥቦችን ይዞ ስድስተኛ ደረጃ ላይ መቀመጥ ችሏል። ሌላኛው ወደ ሌሎች ሊጎች እንሂድና ወደ ቡንደስሊጋው ስናቀና ይሄኛው ጨዋታ ላይ እንግዲህ ኮለን እና ዩኒየን በርሊን ባደረጉት ጨዋታ ዩኒየን በርሊን 1-0 በሆነ ውጤት በማሸነፍ የሊጉ አናት ላይ መቀመጥ ችለዋል። በ14 ነጥቦች ፍራይቡርግንና ባየር ሙኒክን በመብለጥ 14 ነጥቦች ላይ መቀመጥ ችለዋል። በትላንትናው ዕለት 1-0 በሆነ ውጤት ነው ማሸነፍ የቻሉት የሊግ ጨዋታቸውን ማለት ነው። እንግዲህ በዚህ የውድድር ዓመት በጣም ምርጥ የሚባል ግስጋሴ ነው እያደረጉ የሚገኙት። በእርግጥ በትላንትናው ዕለት ቲሞ ሂውበርትስ ነው በራሱ ግብ ላይ አስቆጥሮ ለዩኒየን በርሊን የአሸናፊነቷን ግብ ማግኘት የቻሉት። እንግዲህ ዩኒየን በርሊን በዚህ የውድድር ዓመት በጣም አስገራሚ የሚባል የውድድር ዓመትን ነው እያሳለፉ የሚገኙ። በባለፈው የውድድር ዓመት በነገራችን ላይ ዩኒየን በርሊን ጥሩ የሚባል ቡድን ነበር የተመለከትነው። እርግጥ ነው በሊጉ ላይ ተርፈዋል። በድጋሚ መጫወትን በተለይ በባለፈው የውድድር ዓመት ነበር የመጡትና survive አድርገው ማለፍ ችለዋል። ነገር ግን በ survival ብቻ እንዳልሆነ ግን ለመመልከት እንችላለን። ምክንያቱም በባለፈው የውድድር ዓመት ቡድኑ ላይ የምንመለከተው የሆነ quality ያለው ነገር ነበረ እና ጨዋታዎችን ሲያሸንፍም ስንመለከት ስለነበር ማለት ነው። እና በዚህ የውድድር ዓመት ደግሞ አስደናቂ፣ ብዙዎችን ያስገረመ አጀማመርን ነው እያደረገ የሚገኘው ማለት ነው። ትናንትናም ድል ቀንቶት የሊጉ አናት ላይ መቀመጥ ችሏል። በ14 ነጥቦች ባየር ሙኒክ 12 ነጥብ ላይ ይገኛል። ከዛ ባለፈ ፍራይቡርግ 13 ነጥብ ላይ ይገኛል። እነዚህን ክለቦች በልጦ ነው ከላይ አናት ላይ መቀመጥ የቻለው። ፍራይቡርግና ቦሩሲያ ሞንቸንግላድባህ ያደረጉ ጨዋታ 0-0 በሆነ አቻ ውጤት ነው መጠናቀቅ የቻለው። ሊግ ስንሄድ ደግሞ ሞናኮና ሊዮን ያደረጉ ጨዋታ በሞናኮ 2-1 አሸናፊነት መጠናቀቅ ችሏል። ሞናኮ በዚህ የውድድር ዓመት 11 ነጥቦችን ይዞ ሰባተኛ ደረጃ ላይ መቀመጥ ችሏል። ሊዮን በበኩሉ ደግሞ 13 ነጥቦችን ይዞ በአምስተኛ ደረጃ ላይ መቀመጥ የቻለበትን ሁኔታ ነው እየተመለከተ የምንገኘው። በትላንትናው ዕለት ማሸነፍ ቢችል ኖሮ ነጥቡን 16 ማድረስ ይችል ነበር። አሁን ላይ 16 ነጥቦችን ይዞ አራተኛ ደረጃ ላይ ሎሪያን ይገኛል። ሌንስ 17 ነጥብ፣ ማርሴይና ፒኤስጂ ደግሞ 19 19 ነጥቦችን ይዞ አንደኛና ሁለተኛ ደረጃ ላይ መቀመጥ የቻሉበት ውጤት ነው መመዝገብ የቻለው። አታላንታ ወደ ሴሪኤው ስንሄድ ደግሞ አታላንታና ክሪሞንሴ ያደረጉ ጨዋታ 1-1 በሆናቸው ውጤት ተጠናቋል። ቦሎኛ ከፊዮረንቲና ቦሎኛ 2-1 ሲያሸንፍ፣ ሊቼ ከሞንዛ 1-1፣ ሳሶሎ ከዩዲኒዜ። ዩዲኒዜ በዚህ የውድድር ዓመት አድማጮቼ ብትመለከቷቸው ከምላቸው ጨዋታዎች መካከል አንዱ የኡዲኒዜን ጨዋታ ነው። ሁሉንም ጨዋታዎች ብትከታተሉ ጋብዛችኋለሁ። 3-1 በሆነ ውጤት በትላንትናው ዕለት ድል ማድረግ እንችሏል። በባለፈው እንደምታስታውሱት 4-0 በሆነ ውጤት የዮዜውን ሮማ ማሸነፉ የሚታወስ ነበረ። በዚህኛው ሳምንት ደግሞ 3-1 በሆነ ውጤት ሳሶሎን አሸንፏል። ላዚዮ ከሄላስ ቬሮና ያደረጉት ጨዋታ በላዚዮ 2-0 አሸናፊነት መጠናቀቅ ሲችል፣ ዩቬንቱስ እና ሳለርኒታና ያደረጉት ጨዋታ ደግሞ 2-2 በሆነ አቻ ውጤት፣ በጣም የሚገርም ጨዋታ፣ 2-2 በሆነ አቻ ውጤት መጠናቀቅ ችሏል። ናፖሊ ሊጉን ይመራዋል በ14 ነጥብ። አታላንታ በትናንትናው ዕለት አቻን የተለያየው አታላንታ በ14 ነጥብ ሁለተኛ ደረጃ ላይ ይከተላል። እንግዲህ አታላንታ በባለፈው የውድድር ዓመት ጥሩ የሚባል ጉዞን አድርጎ ነገር ግን መሀል ላይ ቡድኑ ይሄ fluctuation ኖች አሉበት፣ ቡድኑ ይወጣል ይወርዳል እና ወጥ ያልሆነ አቋሙ በጣም በሊጉ ላይ ስንመለከት ነበር። በዚህም የውድድር ዓመት እንግዲህ በባለፈው ሳምንት ማሸነፍ ችሎ ነበር። በዚህኛው ግን ክሪሞንሴ አቻ ተለያይቷል ከክሪሞንሴ ጋር ማለት ነው። ቢያሸንፍ ኖሮ ምናልባት ነጥቡን 16 አድርጎ አንደኛ ደረጃ ላይ የመቀመጥ እድል ነበረው፣ ነገር ግን አልተጠቀመበትም። ኡዲኔዜ 13 ነጥቦችን ይዞ አራተኛ ላይ ሲገኝ፣ ኤሲ ሚላን በበኩሉ 14 ነጥቦችን ይዞ ሶስተኛ ደረጃ ላይ ይገኛል። ኢንተር 12 ይዞ አምስተኛ፣ ላዚዮ 11 ነጥቦችን ይዞ ስድስተኛ፣ ዩቬ 10 ነጥቦችን ይዞ ሰባተኛ ደረጃ ላይ ይገኛል። ሮማ በዛሬው ዕለት ጨዋታውን ያደርጋል። 10 ነጥቦችን ይዞ ስምንተኛ ደረጃ ላይ ነው የሚገኘው። በዛሬው ዕለት ጨዋታውን ያደርጋል። ምሽት 3 ሰዓት ከ45 ላይ ማሸነፍ የሚችል ከሆነ ደረጃውን የሚያሻሽልበት እና ትልቅ የደረጃን ማሻሻያ የሚያደርግበት ጨዋታ ነው የሚሆነው። 10 ነጥቦች ላይ ይገኛል። 13 ሲሆን ወደ አምስተኛ ደረጃን ኢንተር ሚላን ላይ መድረስ የሚችልበት ውጤት ማስመዝገብ ይችላል። በፈረንሳይ ሊግ ከተደረጉ ተጠባቂ ጨዋታዎች መካከል ኒስ እና አጃክሲዮ ያደረጉት ጨዋታ በኒስ 1-0 አሸናፊነት መጠናቀቅ የቻለበት ጨዋታን እንጠቅሳለን። ሎሪየን ከኖንት ያደረጉት ጨዋታ በሎሪየን 3-2 አሸናፊነት መጠናቀቅ ችሏል። በተመሳሳይ ማለት ነው። ቅድም የሊጉን ሰንጠረዥ ነግሬያችኋለሁ። ሎሪየን ከፍ ያለበትን ጨዋታ ነው ማስመዝገብ የቻለው በትላንትናው እለት። ምክንያቱም 3-2 ማሸነፉን ተከትሎ አሁን ላይ ደረጃውን ወደ አራተኛ ደረጃ 16 ነጥቦችን ይዞ ወደ አራተኛ ደረጃ ከፍ ያለበትን ውጤት ነው ማስመዝገብ የቻለው። እንግዲህ በዛሬው ምሽት የሚደረጉ ጨዋታዎች አሉ። በሴሪኤው ኢምፖሊ ከሮማ ምሽት 3 ሰዓት ከ45 ጨዋታቸውን ያደርጋሉ። አልሜሬ ከኦሳሱና ደግሞ በላሊጋው ምሽት 4 ሰዓት ላይ ጨዋታቸውን እንደሚያደርጉ ይጠበቃል። በነገው ዕለት እንዳልኳችሁ የቻምፒየንሺፕ ጨዋታዎች ቀጥለው የሚደረጉ ይሆናል። እንግዲህ እነዚህን ይመስላሉ አድማጮች፣ በዋና ዋና የሚባሉት መረጃዎች እነዚህን ይመስላሉ። Already በዋነኝነት የያዝናቸው መረጃዎች እነዚህን ይመስሉ ነበር። አድማጮቼ፣ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ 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 ለማመስገን እፈልጋለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።